ሰላም ሰላም ክቡራን የዊዝደም ቤተሰቦች፣ መልካም አዲስ ዓመት እየተመኘሁ በመጀመሪያ ዛሬም ለእናንተ ለክቡራን የዊዝደም ቤተሰቦች ዊዝደም ያካፍላል ያልኳቸውን ሁለት ሶስት ነገሮች ይዤላችሁ መጥቻለሁ። ባለፈው እንደጀመርኩት በመጀመሪያ ዛሬ ላቀርብላችሁ የፈለኩት የጥንቱን የአፍሪካ ጥበብ የተመለከተ ይሆናል። ጥቁሩ ሕዝብ ለዓለም ሳይንስ፣ ለዓለም ስልጣኔ ያበረከታቸው ብዙ ቁም ነገሮች በትምህርት ስርዓታችን ውስጥ ሳይካተቱ በመቅረታቸው ጥቁሩን ሕዝብ ዝቅ አድርጎ የመመልከት ጉዳይ አስተዋጽኦ በሚገባው ልክ ያልታወቀ ከመሆኑ አንጻር ይህን እንዲያው ብናየውና ብንመለከተው ጥሩ ይሆናል ብዬ ስላሰብኩኝ ነው። ስለዚህ ዛሬ ያመጣሁላችሁ ምንድነው፣ ጥቁሩ ሕዝብ ለዓለም ስልጣኔ በተለይም በሕክምናው ዘርፍ ያበረከተው አስተዋጽኦ ምን ይመስላል የሚለውን የሚመለከት ጉዳይ ይሆናል። የተወሰኑ ሁለት ሶስት ማሳያዎችን ይዤላችሁ መጥቻለሁ። ቀሪውን እናንተ ታሰፉታላችሁ። መረጃዎቹ የትም ቦታ available ናቸው። ሄዳችሁ check ማድረግና ማረጋገጥ ትችላላችሁ። ስለዚህ በመጀመሪያ ይሄ ጥቁር ሕዝብ በሕክምናው ዘርፍ ካደረጋቸው አስተዋጽኦ ተጠቃሽ የሚሆነው እዚህ ላይ የምትመለከቱት፣ በምስሉ ላይ የምታዩት ሰው ነው። ይህ ሰው በጥንታዊው የግብፅ፣ የጥቁር ግብፅ፣ Pharaonic በሆነችው የግብፅ ዘመን የነበረ ነው። ዘመኑ በጣም ራቅ ያለ ነው። በ2700፣ 2600 ዓመተ ምህረት፣ ዓመተ ዓለም ገደማ፣ ከክርስትና በፊት 2600 ዓመት ቀደም ብሎ የነበረ ሰው ነው። ይህ ሰው በግብፅ የግብፅ ሰዎች ኢምሆቴፕ ይሉታል። ትርጉሙም በእነሱ ቋንቋ ኡሻ ማለት ነው። ያም physician ወይም ሐኪሙ እንደማለት ነው። የኖረበት እንደነገርኳችሁ 27ኛው ክፍለ ዘመን before Christian era ነው። ግሪኮች ይህን ሰው ኤሽክለፐስ ብለው ይጠሩታል። ኤሽክለፐስ ማለት በግሪክም በላቲንም the god of medicine ማለት ነው። የሕክምና አባት ብቻ ሳይሆን አምላክ ብለው የሚጠሯት በግሪክና በሮማን ዘመን የእሷ ስም ነው። ይህንን እንግዲህ ግብፅ መጥተው በሚማሩ ጊዜ የሰውየውን አቅም ካዩትና ይሄ ከሰው ጥበብና አቅም በላይ የሆነ ሆኖ ሲያገኙት they called him Aesculapius to mean the god of medicine። ይህ ሰው አንዳንድ የጥቁርን ታሪክ ያጠኑ ሰዎች እንደሚናገሩት multi genius, the first multi genius ብለው ይጠሩታል። ለእኛ ብዙ ጊዜ የተነገረን the first multi genius ዳቪንቺ ነው። በስዕልም በምህንድስናም ከፍ ያለ አቅም ስላለው multi genius ብለው ይጠሩታል። ግን ኢምሆቴፕን በሚገባ ያጠኑ ሰዎች no, ኢምሆቴፕ is the first multi genius ይላሉ። ምክንያቱም ቢያንስ በሶስት ዘርፎች outstanding የሆኑ ስራዎችን ሰርቶ ያለፈ ሰው ነው። የመጀመሪያው በሕክምና፣ እንደነገርኳችሁ የግብጾች፣ የጥቁር ግብጾች የሕክምና ጥበብ ለብዙ ሺህ ዓመታት የሰው ሰውነት ሳይበላሽ mummify አድርጎ ማቆየት የሚችል፣ አእምሮ አንጎል የራስ ቅል ሳይከፈት አእምሮ ውስጥ ያለውን በሽታ ማከም የሚችል እና አንዳንዴም super human የሆነ አቅም ያለው ሕክምና ጥበብ የነበራቸው ነው። በዛ ደግሞ እጅግ ተጠቃሹ እንደነገርኳችሁ ኤሽክለፐስ በግሪክኛ ወይም በግብጾች ኢምሆቴፕ ነበር ማለት ነው። ስለዚህ በሕክምና ጥበቡ አንድ፣ ሁለተኛ በ engineering the first pyramid designer፣ እጅግ በጣም የተወሳሰበ ቀመር ተጠቅሞ የተሰራው፣ ባለፈው ፕሮግራም እንዳቀረብኩላችሁ የፒራሚዶችን ዲዛይን የሰራ ሰውም ከመሆኑ አንጻር በ engineering፣ በተለይም በ civil engineering እንደዚሁ outstanding የሆነ ሰው ነው።
ቀጥሎ በ astronomy ይህን ስራ የሰራ ሰው ከመሆኑ አንጻር ተያይዞ they call him the first multi genius። So የጥቁሮቹ የሕክምና ጥበብ ይህን ያክል ሰማየ ሰማያት የደረሰ እንደነበር ማየት ይቻላል ማለት ነው። So በመጀመሪያ የምናነሳው የጥቁሮችን ጥበብ በሕክምና ዘርፍ ስናነሳ ኢምሆቴፕ ነው ማለት ነው። ከኢምሆቴፕ ቀጥሎ የግብጾች አሁንም የጥቁሩ ሕዝብ ጥበብ ሲነሳ ሌላ እንደዚሁ የግድ መነሳት ያለባት አንድ ሰው አለች። ሴት ነች። እሷ ሀትሸፕሱት ትባላለች። ከኢምሆቴፕ በ1000 ዓመት ገደማ ዘግይታ ነው የመጣችው። እሷ Woman pharaoh፣ እጅግ በጣም prominent የነበረ፣ ግዛቷ እስከ ዛሬው ፑንት ወይም ሶማሊያ የሚደርስ የነበረ ሰው ነች። በንግስናዋ እጅግ በጣም የታወቀች ከመሆኗ በተጨማሪ ሀትሸፕሱት በሕክምና ሳይንስ እጅግ በጣም የረቀቀ ጥበብ እንደነበራትና በተለይም በዛ ዘመን 1500 BC contraceptive method ወይም የወሊድ መቆጣጠሪያ ዘመንን ሰርታ የነበረች ሴት እንደነበረች ታሪኳ ይናገራል። እሷ በዛ ዘመን መስራቷ ብቻ ሳይሆን የዛሬ መድኃኒትና ምግብ አምራቾች ከእሷ የወሰዱት ብዙ ጥበብ እንዳለ አሁንም የታሪኳን የመረመሩ ሰዎች ያስረዳሉ። ይሄ በቀኝ በኩል የምታዩት Temple of Hatshepsut ወይም ላክሱር Egypt ውስጥ የሚገኝ ቦታ ነው። እንደምታዩት ግዝረትን የሚያመለክት ህንፃ ነው። ህንፃዋ ጭምር ግዝረትን ያመለክታል። እንግዲህ ከዚህ ጋር ተያይዞ ግዝረትን ቢሆን አፍሪካ ውስጥ ነው የጀመረ የሚሉ ሰዎች አሉ። እርግጥ በክርስትና እና በይሁዲ እምነት የግዝረት ጉዳይ ከአብርሃም ጀምሮ እንደመጣ ይነገራል። ነገር ግን ሄሮዶተስንም ጨምሮ ኢትዮጵያውያንና ግብፃውያን ግዝረትን ቀድሞ የጀመሩ ህዝቦች ናቸው ተብሎ ተጽፏል። ይሄ የግዝረት ባህል ከግብፅ ጀምሮ ዛሬ በመላው አፍሪካ practice የሚደረግ ቀደም ያለ ተግባር ነው። በግራ በኩል የምታዩቸው እነዚህ ወጣቶች ሾና የሚባሉ South Africa ውስጥ የማንዴላ ጎሳዎች የግዝረት ስነስርዓትን ያከናውናሉ። በጣም አስቸጋሪ ፈታኝ የህይወት ምዕራፍ ነው። ማንዴላ ራሳቸው በዚህ ምዕራፍ ውስጥ እንዳለፉ ይናገራሉ እና ህይወትንም claim ሊያደርግ የሚችል ጉዳይ ነው። So ይሄ የጥንቱ የአፍሪካ ጥበብ ግዝረትንም ተመልክቶ ከላይ አንስቶ እየወረደ የመጣና ቀዳሚ ታሪክ ያለው እንደነበረ ያስረዳል። ዙሮ ዙሮ ግን ሀትሸፕሱት በተለይ በጣም የምትታወቀው በዛ ዘመን 1500 BC ገደማ ጀምራ የሕክምና ጥበብን practice ያደረገች፣ በተለይም የወሊድ መቆጣጠሪያን ያሰራች ሴት ነበረች። ስለዚህ ይሄም አንዱ ጥቁሩ ህዝብ ለዓለም የሕክምና ሳይንስ መበልጸግ ያደረገው አስተዋጽኦ አንዱ ተደርጎ ሊወሰድ የሚችል ነው። ቀጥሎ በመጨረሻ የማቀርብላችሁ ይሄኛው በ text ያመጣሁላችሁ ነው። ይሄኛው ደግሞ 19ኛው ክፍለ ዘመን ገደማ የተከናወነ ነው። To be precise 1879 አንድ የእንግሊዝ የሕክምና ቡድን ወደ ምስራቅ አፍሪካ ይጓዛል። ምስራቅ አፍሪካ በተለይም የአሁኑ ምዕራብ ኡጋንዳ አካባቢ ነው የመጣው። እዛ በዩጋንዳ ምዕራብ ክፍል የሚኖሩ ባይኖሮ የሚባሉ ህዝቦች ነበሩና የእነሱን የሕክምና ስልት ለማየት ሞከረ እና ባይኖሮዎች እጅግ በጣም የረቀቀ የሕክምና ጥበብ የነበራቸው መሆኑን የሚያሳዩ ሶስት ነገሮችን አንስተዋል ይሄ team። አንደኛ anti infection በ surgery ጊዜ በጣም ከባድ ከባድ ኃላፊነትን የሚጠይቅ ተግባር ነው እና ብዙ ጊዜ እንግሊዞች በዛ ዘመን ህፃናትን በ surgery በሚያዋልዱበት ጊዜ ምን ችግር ያጋጥማቸው ነበር? እናቶች ይሞቱባቸው ነበር ወዲያውኑ። ወደ ዩጋንዳ የመጣው team ይዞት የተመለሰው አንድ ወሳኝ ወሳኝ ልምድ ምን ነበረ? ባይኖሮዎች ወይም እዚህ ምዕራብ ኡጋንዳ አካባቢ የሚኖሩ ህዝቦች Surgery ከማከናወናቸው በፊት surgery የሚያከናውኑባቸውን እቃዎችና እጆቻቸውን የሆነ ቅጠል ቆርጠው፣ disinfectant የሆነ ቅጠል ቆርጠው በዛ ያጸዱ ነበር። ስለዚህ surgery ው ከተካሄደ በኋላ በእናቶች ላይ የሚደርስ ምንም አይነት ችግር የለም። በጤና በ surgery ውን ያከናውናሉ ማለት ነው። ሁለተኛ፣ ይሄ surgery እንዲሁ በስቃይና ያለምንም ርኅራኄ የሚከናወን ሳይሆን anesthesia የሚሰጡ ነበር። ይህንም የሚያደርጉበት የራሳቸው ከቅጠል የተቀመመ እንደዚሁም ታካሚው ስቃዩን ሳይሰማ ታክሞ የሚጨርስበት የ anesthesia system ነበራቸው። ደም የሚያቆሙበት፣ ደም ፈሶ ታካሚው እንዳይጎዳ የሚያደርጉበትም ዘዴ ነበራቸው። ይህንን ካየ በኋላ ከታች ቀጥሎ የሚታዩትን text ላይ በዚህ መንገድ ይሄ team ምስክርነቱን ሰጥቷል። "This was a skilled, long practice surgical team at work conducting a well tried and familiar operation with smooth efficiency and unhurried skill" ይላል። Long practice ነው የነበረ፣ በጣም ረጅም ጊዜ ሲሰራበት የነበረ፣ well tried በደንብ ተሞክሮ ተሰርቶ የተረጋገጠ፣ እንዲሁ ዝም ብሎ በደመነፍስ ያለ ልምድ የሚከናወን ሳይሆን well tried በተደጋጋሚ ይደረግ የነበረና በደንብ በአቅም በተግባር በችሎታ የሚከወን እንደሆነ፣ with smooth efficiency በቃ አውቶማቲክ የሆነ የተለመደ በብቃትና በእውቀት የሚደረግ እና unhurried መጣደፍ፣ መንቀጥቀጥ፣ መርበትበትም የሌለበት መሆኑን በዚህ መንገድ መስክሯል። ይህን team መርቶ የመጣው ሰው ማለት ነው ከእንግሊዝ ሀገር። ሲቀጥል ምናል Lister's team ይላል። እሱ ይዞት የመጣው team ማለት ነው in London could have hardly performed with greater smoothness፣ እዚህ የተሻለ ሊሰራ መቻል ስለመቻሉ እጠራጠራለሁ ነው የሚለው። ይህን part በደንብ ማንበብ የምትፈልጉ ከሆናችሁ ፕሮፌሰር ቫን ሰርቲማ Blacks in Science የሚለው መጽሐፋቸው ላይ ገጽ 24 ላይ ታገኙታላችሁ ማለት ነው። So ጥቁሩ ሕዝብ እንዲሁ ዝም ብሎ ሳይንስን ከነጮች እየሰማ ከነጮች እየተዋሰና እየወረሰ የኖረ ሕዝብ ሳይሆን የራሱ የሆነ ሳይንስን በሚገባ የሚያውቅ የነበረ ሕዝብ እንደነበረ ታሪኩ ያመለክታል ማለት ነው። ግን እንዳለመታደል ሆኖ ለእኛ የተነገረን ኋላ ቀርነታችን፣ evolution ኣችን በሚገባ ያልጨረስን፣ ከነጮቹ ለቅኝ ግዛት ባይመጡ ከሳይንስ ጋር ተፋተን የምንኖር እና ምንም አይነት ራሳችን ልናሳድግ ልናበለጽግበት የምንችል mechanism ያልነበረን፣ ባለፈው እንደነገርኳችሁ መማር ሁሉ ይችሉ ይሆን ብለው እስከሚጠራጠሩ ድረስ ወደ ታች ቁልቁል ወርዶ የተፈጠፈጠ ህዝብ እንደነበረ ነው እንግዲህ የሚያስረዳው። ስለዚህ ይህን ታሪካችን ብናውቀውና እንዲሁ ደግሞ በመጤ ባህልና በመጤ ሳይንስ ተወሮ ሊጠፋ አደጋ ላይ ያለውን የጥንቱን ጥበባችን revive አድርገን መልሰን መጠቀም ብንችል እኛንም እንጠቀማለን፣ ሰውም እንጠቅማለን፣ ክብራችንም ይመለሳል፣ እንደ ሰው እኩል መሆናችንም ይታያል፣ ይታወቃል። ይህም ብናደርግ መልካም ነው። ቀጥሎ በሌሎች ዘርፎች የጥቁሩ ህዝብ እንዲሁ በጥንቱ ዘመን በነ ኢምሆቴፕ ዘመን፣ በነ ሀትሸፕሱት ዘመን፣ አሁን ደግሞ 19ኛው ክፍለ ዘመን ብቻ ሳይሆን ዛሬም ድረስ ጥቁሩ ህዝብ በየትኛውም ዘርፍ ቢሆን ከየትኛውም ዘር ያላነሰ እንዲሁም የበለጠ አስተዋጽኦ እያደረገ ግን አስተዋጽኦ እንዳለመታደል ሆኖ በሚገባው ልክ ያልተነገረለት ህዝብ ነውና ይህንን ብናውቅ ለ self esteem ራሱ ሊጠቅመን ይችላል ማለት ነው። ፕሮፌሰር ሉሙምባ ምን ይላሉ? አንድ ነገር በትክክል ካደረግከው "You did it like white man" ትባላለህ ይላሉ። በቀጠሮ ሰዓት በጊዜው ከተገኘህ እንደዚሁም አንተ ፈረንጅ ነህ ትባላለህ። ጥሩም ከለበስክ፣ ጥሩ መዝናኛ ውስጥ ከሄድክ፣ ጥሩ ስራም ከሰራህ "You did it like white man" ነው የምትባለው። ስለዚህ ፈረንጅ ነው ይባላል። ለምሳሌ በእኛ ሀገር አበሽ ግጥም ይባላል። የተንገረበበ፣ ያልተስተካከለ እንዲሁ ግርድፍ የሆነ ነገር ስታይ አበሽ ግጥም ይባላል። ላሊበላን እንዳልሰራን፣ አክሱም እንዳልሰራን፣ በርካታ ስራዎችን ታምር የሚመሳሰሉ ስራዎችን እንዳልሰራን አበሽ ግጥም Export standard፣ እነዚህ ሁሉ ስድቦች ናቸው እና we'll go nowhere። አሁን በዚህ low self esteem ካልወጣን እኛ ያነስን መሆናችን በራሳችን እየመሰከርን ስለሆነ ከዚህ low self esteem ራሳችን መውጣት ይገባናል፣ ይጠበቅብናል። ቀጣይም እንደዚሁ በጥቁሮች ታምር የሚመሳሰሉ የሰሯቸው ስራዎች አሉ። እንደ አፍሪካ የተሰሩ ስራዎችን በተመሳሳይ ያመጣላችኋለሁ። በርካታ ናቸው። ከአፍሪካ ደግሞ የኢትዮጵያ ድርሻ ምን ይመስላል የሚለውንም እንደዚሁ ለማየት እንሞክራለን ወደፊት። ለዛሬው እዚህ ላይ ይበቃናል። Wisdom Tube እየጠነከረች ነው። Subscriber ኦቿ በርከት እያሉ መጥተዋል በትንሹም ቢሆን። ስለዚህ በደንብ ጠንክረን እንድንሄድ subscribe አድርጉ፣ ለወዳጆቻችሁ አጋሩ። ሀሳብ አስተያየት ሲኖራችሁ ደግሞ comment አድርጉን። ለዛሬው እዚህ ላይ ይበቃናል። አመሰግናለሁ። መልካም አዲስ ዓመት።